የትውልድ ድምጽ የሆነው አዲስ ሚዲያ ኔትወርክ ከአዲስ አበባ በተጨማሪ በተለያዩ ቦታዎች እየተዘዋወረ የህብረተሰብ አንድነት እንደዚሁም አብሮነትን የሚያጠናክሩ ጉዳዮችን ይዳስሳል። በተጨማሪ ደግሞ በተለይም ለሀገር እንደዚሁም ደግሞ ለአዲስ አበባ ተሞክሮና ልምድ ሊቀሰምባቸው የሚችሉ ጉዳዮችንም ወደ ተመልካቾቹ ያደርሳል። ዛሬ ላይ መገኛችንን በኦሮሚያ ክልል ባቱ ከተማ አድርገናል። ባቱ የበርካታ ተፈጥሮ መገኛ፣ በርካቶችም ለጉብኝት የሚተሙባት ቦታ ናት። እዚህ ቦታ ላይ በተለይም እንደምትመለከቱት እንግዲህ ይህ ደንበል ሐይቅ አለ። ደንበል ሐይቅ ለባቱ አንድም ድምቀት፣ ለባቱ ነዋሪዎች ደግሞ ለበርካቶች የስራ ዕድል የፈጠረ ነው። እዚያ አካባቢ ያነጋገርናቸው በአሳ ማስገር፣ አሳ መጥበስ የተሰማሩ የባቱ ከተማ ነዋሪዎችም ደንበል ለባቱ አንድም በረከት አንድም ደግሞ የስራ ዕድል ማግኛ ስለመሆኑ ሀሳብን ሰንዝረውልናል።
እኔ አሁን ስራዬ እዚህ አሳ ነው እና ተደራጅቼ እሰራለሁ። ወደ ንግድ ዓለምም ተሰማርቻለሁ። አዲስ አበባ በብስል ነው። ከዚህ ነው አብዛኛው ጣፋጭነት ስላለው በአዲስ አበባ ሕዝብ ደግሞ ተፈላጊነት አለው የዝዋይ አሳ። አሁን እኛ ቤተሰባችንም ለውጠናል፣ እኛም ተለውጠናል።
ከዚህ በፊት እናታችን የቀን ስራ እየሰራች ነበር የምታሳድገን የነበረው። ትምህርታችንም ያስተማረችን በዛ ነበር። ያው ትምህርቱም ሳይሆን ቀረ፣ እዚህ ገባን። በጣም ቤተሰባችን አሁን እንደ ልብ ነው፣ በደስታ ነው የምንኖረው በዚህ የተነሳ ማለት ነው።
ከበፊቱ የተሻለ እየሰራን ነው። አሁን ጥሩ ነው ብዬ ጥሩ ነው፣ በጣም ጥሩ ነው። ልጆችን እናስተምራለን። በዚህ ነው የምንተዳደረው።
ባቱ ከዚህ በተጨማሪ የመዝናኛ ቦታም ነው። ከበርካታ ቦታ የመጡ ኢትዮጵያውያን በባቱ ተገኝተው ደንበልን ይጎበኛሉ። እዚህ ያገኘናቸው ከተለያዩ የሀገሪቱ ክፍል የመጡ ኢትዮጵያውያንም ባቱ የተፈጥሮ መገለጫ፣ የቱሪስቶች መናኸሪያ ስለመሆኑ ሀሳብን ሰንዝረውልናል።
ከሀረር ነው የመጣሁት። አቦ በጣም ደስ ይላል። እኔ እውነቱን ልንገርህ አናቀትም፣ ሀገራችንን አናቀት። እኔ አሁን almost እኔ አሁን 65 ዓመቴ ነው። የስፖርት ባለሙያ ነኝ። ብዙ አካባቢዎችን በስፖርት ምክንያት አይቻለሁ እና በጣም እድለኛ ነኝ።
የመጣሁት ከምዕራብ ሸዋ አዳ በርጋ እንጭኒ ከተማ ነው። ብዙ ሰዎች ወደ ሌላ ቦታ ሄዶ ነው የሚጎበኙት። ከኦሮሚያ ክልልም ይሁን ከኢትዮጵያ ከሀገሪቷ ወደ ሌላ ነው የሚሄዱት። ኑ እዚህ ጋ ኑ አብረን ባቱን እናልማት፣ ደንበልን እናልማ። ደንበል አደገ ማለት አሁን እንደነ ሐዋሳ እንደነ ባህር ዳር ብሰራበት ደንበል በጣም የማድግበት ነገር የለውም። ስለዚህ ኑ እባካችሁ አንድ ላይ እናሳድጋት እላችኋለሁ።
ድሮ ወንዝ ማንም እዚህ ጋር ይጣላል ቆሻሻ፣ ውሻውም ይጣል ነበረ። ዛሬ ተሰርቶ ለዚህ በቅቶ እኛ ደግሞ መንግስት ይህን ነገር አሳምሮልን ለዚህ ላደረሰን ቱሪስት ይመጣል፣ የተለያየ እንግዳ ይመጣል። እኛ በበኩላችን ደግሞ የድርሻችን ነገር ተከታትለን የቦታውን ደህንነትና ጸጥታውን መጠበቅ አለብን።